በሰላም መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ለልጆቻችን ምን ማድረግ አለብን፣ በተፈጥሮ የሚፈልጉት ነገር ማለት የሚገባን ነገር ምንድን ነው፣ ብዙ ጊዜ የምንስተው የምንረሳው ነገር ምንድን ነው የሚለውን ይዤላችሁ የመጣሁት። እርግጥ ነው ለልጆቻችን እንወድሃለን የሚለውን ማሳየት አለብን። ትችላለህ። ቃላቶቻችን ልጆቻችን ላይ በጣም ኃይል አላቸው እና እነሱን በጣም መጠንቀቅ እንዳለብን ከዚህ በፊት ተነጋግረናል። እነሱ እንዳሉ ሆነው፣ እነሱ በጣም ተገቢ እንደሆኑ ሆነው፣ ሌላ ደግሞ ማለት ያለብን ቃል አለ። ልጆቻችን ሳይኮሎጂስቶች እንደሚሉን ከ2 ዓመት እስከ 7 ዓመት ባለው እድሜያቸው እራሳቸውን የሚያዩበት መነጽር በዛ ጊዜ ይሆናል ብለው ያምናሉ። እና ቃላቶቻችን በዛ እድሜ ውስጥም ከዛም በላይ ቢሆን ከዛም በታች ቢሆን ብቻ anyway በሁሉም መጠንቀቅ አለብን። በዛ እድሜ ውስጥ ግን ብዙ መጠንቀቅ አለብን። ምክንያቱም ልጆቻችን በዛ እድሜ ውስጥ እያሉ እኛን በጣም ነው የሚያምኑት። የምንላቸው ነገር በሙሉ ትክክል ነው ብለው ነው የሚያምኑት። አንሳሳትም ብለው ነው የሚያምኑት። ኃይል አላቸው ብለው ነው የሚያምኑት። እንደ ስፖንጅ ነው የሚነገራቸውን ነገር ምጥጥ አድርገው አእምሯቸው ውስጥ የሚከቱት እና የሚያምኑት። ስለዚህ መጠንቀቅ አለብን እና ልጆቻችን እያደጉ ሲሄዱ እንኮራባችኋለን እያልን መንገር አለብን። ይህንን ነው ይዤላችሁ የመጣሁት። ያ በአንዳንድ ወላጆች ላይ miss እናደርጋለን። ልጆቻችንን ሳንላቸው ያድጋሉ። አንዳንድ ጊዜ እኮራብሃለሁ ስንለው የሚያቆሙ ወይ የሚኮሩ ወይ ማደጋቸውን የሚያቆሙ ይመስለናል። ግን እሱ የተሳሳተ አመለካከት ነው። እንደ አግባቡ እንደ እውነት እንደሆነው በዛው መንገድ መንገር አለብን። አሁን ልጆቻችን ገና በልጅነት ተነስተው walk ሲያረጉ፣ ሲሄዱ፣ ሲራመዱ በጣም ደስ ይለናል። ምክንያቱም ቆመው እንዲሄዱ ስለምንፈልግ ያኔ እንደኮራንባቸው እናሳያቸዋለን፣ እናጨበጭብላቸዋለን፣ ደስ ይለናል። ያን ጊዜ ያችን አንድ እርምጃ የጀመረ ልጅ በቃ እየሄደ እየሄደ እየጠነከረ ይሄዳል እና እንደዛው ሌላውንም success ኣቸውን ሌላውም እድገታቸውን እያበረታታን ኮራሁብህ እያልን ማሳደግ አለብን። የእኛም መደሰት ሲያዩ more እንድንደሰት ስለሚፈልጉ በትምህርታቸውም ቢሆን ከሰው ጋር ባላቸው ሁኔታ ቢሆን እኛ guide እያደረግናቸው ግን የማንኛውንም success ኣቸውን እንደኮራንባቸው እንዲያውቁ ያስፈልጋል። ከውስጣችን እነሱ ጋር እንዲሰማቸው በጣም ያስፈልጋል። አለበለዚያ አንዳንድ ልጆች ጥናት እንደተደረገው የ high school ተማሪዎችና የዩኒቨርሲቲ ተማሪዎችን እንደዚህ ብዙ ልጆችን interview አድርገው አንብቤ ነው አንድ magazine ላይ ምን ይላል? ልጆቹ ምንድን ነው ከእናትና ከአባታችሁ miss ያደረጋችሁት ያሏሏችሁ ሲሏቸው እኮራብሻለሁ አላሉኝም፣ እኮራብሃለሁ አላሉኝም። ይህን ሁሉ እየታገልኩ እያደረግኩ ብዙ ነገሮች እየለፋው እየሰራው ግን ኮራሁብህ ብለው ነግረውኝ አያውቁም፣ ወይም ኮርተውብኝ አሳይተውኝ አያውቁም። ያ በጣም ያሳዝነኛል ብለው ተናግረዋል። እና ልጆቻችን ይህንን ይጠብቃሉ፣ ኮራህብህ እንድንላቸው። እና እኛ ወደፊት አድገው ስራ ይዘው ወይም ቤተሰብ ይዘው ሲኖሩ ስኬታቸውን እንዳይደሰቱ እንዳያጣጥሙ እንዲሆን አንፈልግም። ስለዚህ እኛ ስንኮራባቸው በጣም ነው ደስ የሚላቸው። እንደምታውቁት ማንም ሰው በተፈጥሮ ካደገም በኋላ adult ም ከሆነ በኋላ ወላጁ እንዲኮራበት ይፈልጋል እና በልጆችም እንደዛ ነው። ወላጆቻቸው እንዲኮሩባቸው ይፈልጋሉ። እና እሱን ነገር አጥብቄ ነው የምነግራችሁ። ልጆቻችንን እኮራብሃለሁ ማለት ያስፈልጋል። ልጆቻችሁን እኮራብሃለሁ በሏቸው። መጀመሪያ step walk ማድረግ መሄድ ሲጀምር እንዳጨበጨብነው ኮራሁብህ እንዳልነው አሁንም ማንኛውንም እድገታቸውን ኮራሁብህ እያልን ማሳደግ ይኖርብናል። ከቤት ሲወጡ ማንኛውንም ነገር ሲያደርጉ ለራሳቸውን ብቻ ሳይሆን ወላጆቻቸውንም ለመኩራት እንድንኮራ ያደርጋሉ እና ውስጣቸው የከተትነው value እንዲከተሉበት ያደረግነው ነገር እኛን እንዲያኮራን እያደረጉ ሲሄዱ ወደ ጥሩ መንገድ ይሄዳሉ እና እንደምንኮራባቸው እንደምንደሰትባቸው ሁል ጊዜ መንገር ይኖርብናል እንጂ ይሄ ኮራሁብህን ከማጣት ውስጣቸው ባዶ እንዲቀር አንፈልግም። ስለዚህ አፋችን እያወጣን እናሳያቸው ስሜታችንን እንደኮራንባቸው እና ልጆች በተፈጥሮ ወላጆቻቸው ኮራሁብን እንዲሉ ይፈልጋሉ እና ወደፊት success ኣቸው ሙሉ እንዲሆን እንደኮራንባቸው እናሳያቸው። ይህም ኮራሁብህ ማለት ወደፊት ከመሄድ ጥሩ ከመስራት አያቆማቸውም፣ encourage ነው የሚያደርጋቸው እና ኮራሁብህ የሚለውን word ልጆች ይፈልጉታል። እንበላቸው፣ እወድሃለሁ፣ ጥሩ ነህ፣ ጎበዝ ነህ encourage እንደምናደርገው ሁሉ ኮራሁብህ የሚሉትን ልጆች ይፈልጋሉ የሚለውን ነው ዛሬ ይዤላችሁ የመጣሁት። ትጠቀሙበታላችሁ ብዬ አስባለሁ። እርግጠኛ ነኝ ልጆቻችሁ ግን ይጠቀማሉ ካላችኋቸው፣ ሁል ጊዜ እንደኮራችሁ ካሳያችኋቸው እንጂ በመቆጣት ወይ ፊት በመንሳት አይደለም። ልጅ encouraged የሚሆነው፣ ከውስጡ ደስ ብሎት የሚያደርገው ስንኮራባቸው ነው እላችኋለሁ። እዚህ መታችሁ ስለምታዳምጡኝ፣ ስለምትከታተሉኝ በጣም አመሰግናችኋለሁ። አዲስ ከሆናችሁ ለቻናሉ subscribe አድርጉ፣ share አድርጉ፣ comment ጻፉ፣ like አድርጉ፣ ብዙ ሰው ጋር እንዲሄድ። Comment ኣችሁ በጣም ነው ደስ የሚለኝ፣ አነበዋለሁ፣ እመልሳለሁ እና እንድታደርጉ አበረታታችኋለሁ። እዚህ መታችሁ ስላያችሁኝ አመሰግናችኋለሁ። በሚቀጥለው በሚጠቅም ቪዲዮ እስከምንገናኝ ድረስ መልካም ጊዜ።